14። ከዚያም እግዚአብሔር ሙሴን አለው፣ እስራኤላውያን ተመልሰው በሚግዶልና በባሕሩ መካከል ባለው በፋሃሂሮት አጠገብ እንዲሰፍሩ ንገራቸው። በበኣልዛፎንም አንጻር በባሕሩ አጠገብ ይስፈሩ። ፈርዖን እስራኤላውያን ግራ ተጋብተው በምድረ በዳ በመቅበዝበዝ ይንከራተታሉ ብሎ ያስባል። እኔም የፈርዖንን ልብ ስለማደነድነው ያሳድዳቸዋል። ነገር ግን በፈርዖንና በሠራዊቱ ሁሉ ለራሴ ክብርን አገኛለሁ። ግብፃውያንም እኔ እግዚአብሔር መሆኔን ያውቃሉ። እስራኤላውያንም ይህንኑ አደረጉ። የግብፅ ንጉሥ ሕዝቡ መሄዳቸው በተነገረው ጊዜ ፈርዖንና ሹማምቱ ስለ እነርሱ የነበራቸውን ሐሳብ ለመለወጥ ምን ማድረጋችን ነው? እስራኤላውያንን እንዲሄዱ ለቀቅናቸው፣ አገልግሎታቸውንም አጣን አሉ። ስለዚህ ሰረገላው እንዲዘጋጅለት አደረገ። ሰራዊቱንም ይዞ ተንቀሳቀሰ። 600 ምርጥ ሰረገላዎች ከሌሎች የግብፅ ሰረገላዎች ጋር ከነጦር አዛዦቻቸው አሰልፎ ተነሣ። እግዚአብሔር የንጉሡን የፈርዖንን ልብ ስላደነደነው በልበ ሙሉነት ከግብፅ የሚወጡትን እስራኤላውያን አሳደዳቸው። ግብፃውያን ይኸውም የፈርዖን ፈረሶችና ሰረገላዎች፣ ፈረሰኞችና እግረኞች ሁሉ እስራኤላውያንን አሳደዷቸው። በበኣልዛፎን አንጻር በባሕሩ አጠገብ በፋሃሂሮት ሰፍረው ሳሉ ደረሱባቸው። ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብፃውያን ይከታተሏቸው ነበር። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያወጣህን በግብፅ መቃብር ቦታ ጠፍቶ ነውን? ከግብፅ አውጥተህ ምን አደረግህልን? በግብፅ ሳለን ተወን እባክህ ግብፃውያንን እናገልግል አላልንህም ነበርን? በምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻል ነበር። ሙሴም ለሕዝቡ መለሰላቸው፣ አትሸበሩ፣ ጸንታችሁ ቁሙ። እግዚአብሔር ዛሬ የሚያደርግላችሁን መታደግ ታያላችሁ። ዛሬ የምታዩአቸው ግብፃውያንን ደግሞ አታዩአቸውም። እግዚአብሔር ስለ እናንተ ይዋጋል። እናንተ ያለባችሁ መታገስ ብቻ ነው። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ለምን ትጮኽብኛለህ? ይልቅስ እስራኤላውያንን ወደፊት እንዲጓዙ ንገራቸው። ውሃውን ለመክፈል በትርህን አንሳና እጅህን በባሕሩ ላይ ዘርጋ። እስራኤላውያን በባሕሩ ውስጥ በየብስ ይሻገራሉ። ተከትለዋቸው እንዲገቡም የግብፃውያንን ልብ አጸናለሁ። በፈርዖንና በሠራዊቱ ሁሉ የሰረገሎቹና በፈረሶቹ ለራሴ ክብርን አገኛለሁ። በፈርዖንና በሠራዊቱ ሁሉ በከበርሁ ጊዜ ግብፃውያን እኔ እግዚአብሔር እንደሆንሁ ያውቃሉ። ከዚያም ከእስራኤል ሠራዊት ፊት ፊት ሆኖ ይሄድ የነበረው የእግዚአብሔር መልአክ ተመለሰና ወደ ኋላቸው መጣ። የደመናውም አምድ እንዲሁ ከፊት ተነስቶ ከኋላቸው ቆመ። በግብፅና በእስራኤል ሠራዊት መካከል በመሆን ሌሊቱን ሙሉ ደመናው በአንድ በኩል ጨለማን ሲያመጣ፣ በሌላው በኩል ብርሃን አመጣ። ስለዚህ ሌሊቱን በሙሉ አንዱ ወደ ሌላው ሊጠጋ አልቻለም። ሙሴ እጁን በባሕሩ ላይ ዘረጋ። እግዚአብሔር ሌሊቱን በሙሉ ብርቱ የምሥራቅ ንፋስ አስነስቶ ባሕሩን ወደ ኋላ በማሸሽ ደረቅ ምድር አደረገው። ውሃው ተከፈለ። እስራኤላውያን ውሃው በግራና በቀኝ እንደ ግድግዳ ሆኖ በየብስ በባሕሩ ውስጥ አለፉ። ግብፃውያንም አሳደዷቸው። የፈርዖን ፈረሶች፣ ሰረገሎችና ፈረሰኞች በሙሉ ተከትለዋቸው ወደ ባሕሩ ገቡ። ሲነጋጋም እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሠራዊት ቁልቁል ተመለከተ። በግብፃውያን ሠራዊት ላይ ሽብር ላከባቸው። መንዳት እንዳይችሉም የሰረገሎቹን መሽከርከሪያዎች አቆላለፈባቸው። ግብፃውያኑም ከእስራኤላውያን እንሽሽ፣ እግዚአብሔር ግብፅን እየተዋጋላቸው ነው አሉ። ከዚያም እግዚአብሔር ሙሴን ውሃው ግብፃውያንን ሰረገሎቻቸውንና ፈረሰኞቻቸውን ተመልሶ እንዲሸፍናቸው እጅህን በባሕሩ ላይ ዘርጋ አለው። ሙሴም እጁን በባሕሩ ላይ ዘረጋ። ንጋት ላይም ባሕሩ ወደ ቀድሞ ቦታው ተመለሰ። ግብፃውያኑም ከውሃው ሸሹ።
እግዚአብሔርም ግብፃውያንን በባሕሩ ውስጥ ጣላቸው። ውሃውም ተመልሶ እስራኤላውያንን ተከትለውት ወደ ባሕሩ የገቡትን ሰረገሎች፣ ፈረሰኞች፣ መላውን የግብፅ ሰራዊት ሁሉ ሸፈነ፣ አንድም እንኳ አልተረፈም። እስራኤላውያን ግን ውሃው ግራና ቀኝ እንደ ግድግዳ ሆኖ በደረቅ ምድር ባሕሩን ተሻገሩ። በዚያች ዕለት እግዚአብሔር እስራኤልን ከግብፃውያን እጅ አዳናቸው። እስራኤልም የግብፃውያን ሬሳ በባሕሩ ዳርቻ ወድቆ ተመለከቱ። እስራኤላውያን እግዚአብሔር በግብፃውያን ላይ ያደረገውን ታላቅ ኃይል ባዩ ጊዜ እግዚአብሔርን ፈሩ። በእግዚአብሔርና በባሪያው በሙሴም አመኑ።